በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉና የገናናው የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። ቸርነት፣ ምሕረት፣ ይቅርታ የባህሪ ገንዘብ የሆነ ልዑል እግዚአብሔር አምላካችን ቸርነቱን፣ ምሕረቱን፣ ይቅርታውን አብዝቶልን እስከዚች ሰዓት ድረስ ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር አምላካችን ስሙ ዛሬም ዘወትር የተመሰገነ ይሁን። የእናቱ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንኳን በዕለቱ ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ በዓላት በሰላም አደረሳችሁ አደረሰን። አሜን። ቅዱስ እግዚአብሔር አምላካችን በአባቶቻችን በቅዱሳን አማላጅነት በቃል ኪዳናቸው በምልጃቸው ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን፣ አጽራረ ቤተ ክርስቲያንን ያስታግስልን። እግዚአብሔር አምላካችን ለሕዝባችንም ፍቅሩን አንድነቱን ያድልልን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የቤተ ክርስቲያን ታሪክ ከክፍል አንድ የቀጠለ ቀጣዩን ትምህርት ነው ይዤላችሁ የቀረብኩት። አማናዊቷ የሐዲስ ኪዳን ቤተ ክርስቲያን የሚለውን ርዕስ ይዤ ወደ እናንተ አቀርባለሁኝ። ቪዲዮ ለሁሉ ይዳረስ ዘንድ ሁላችሁም share በማድረግ ለክርስቲያን ልጆች ሁሉ ማዛመት ይጠበቅባችኋል። ቤተ ክርስቲያናችን በዘመናችን እኛ ባለንበት በዓይናችን እያየን በጆሮአችን እየሰማን እየተዘረፈች እየተቃጠለች ነው ያለችውና ይህች ቤተ ክርስቲያን ምንድናት የሚለውን ነገር ስለ ቤተ ክርስቲያን በስፋት መማር ስላለብን በዚያው አጋጣሚ ቤተ ክርስቲያናችንን የማናውቅ ሰዎች እንዲሁ በስም ብቻ ሳይሆን በተግባር በደንብ እንድናውቅ አመጣጧ ከየት እንደሆነ፣ ፍጻሜዋስ እንዴት እንደሆነ፣ መከራው ስለምን እንደሚጸናባት እንደሚበዛባት ከታሪኩ ብዙ እንማራለንና ይህንን ቪዲዮ ለሁሉም share እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። እንግዲህ ባለፈው ቪዲዮ ላይ ስለ ቤተ ክርስቲያን ትርጉም ነግሬያችኋለሁ። እንደገናም ደግሞ የቤተ ክርስቲያን ባህሪዋ ምን እንደሆነ ተመልክተናል። አንዲት እንደሆነች፣ ቅድስት እንደሆነች፣ የሁሉ እንደሆነች፣ ሐዋርያዊት እንደሆነች፣ እንደገና ደግሞ የቤተ ክርስቲያን የታሪክ ምንጮችን እሱንም አንድ ላይ ነግሬያችኋለሁ። የቤተ ክርስቲያን ታሪክ መማር ለምን ይጠቅማል የሚለውን ሁሉ በባለፈው ቪዲዮ ላይ ልኬላችኋለሁ ማለት ነው። ምናልባት ያንን ያላዳመጣችሁ ክፍል አንድ የቤተ ክርስቲያን ታሪክ ወደ ኋላ ተመልሳችሁ ማዳመጥ ትችላላችሁ ማለት ነው እና ሳታቋርጡ እስከ መጨረሻው ድረስ እንድታዳምጡ፣ እንድትማሩ፣ ትምህርቱንም ለሌሎቹ share እንድታደርጉ በድጋሚ አሳስባችኋለሁ። አማናዊቷ የሐዲስ ኪዳን ቤተ ክርስቲያን። የቤተ ክርስቲያንን ታሪክ የሚያጠኑ ሊቃውንት የቤተ ክርስቲያንን ታሪክ በሶስት የተለያዩ ዘመናት ይከፍሉታል። ይኸውም አንደኛ በዓለመ መላእክት እስከ አዳም መፈጠር ድረስ የነበረችው የመላእክት አንድነት ነው። ሁለተኛ ደግሞ ከአቤል ጀምሮ እስከ ሐዲስ ኪዳን መግቢያ ማለትም እስከ በራኪው ልጅ እስከ ዮሐንስ አባት እስከ ዘካርያስ ድረስ ያለው የደጋግ ሰዎች አንድነት። ሶስተኛ ደግሞ በክርስቶስ ደም የተመሰረተችው የክርስቲያኖች አንድነት በመባል በሶስት ከፍለው አባቶቻችን ሊቃውንት ያዩታል ማለት ነው። በዓለመ መላእክት የነበረውን የመላእክት አንድነት ስንመለከት የእግዚአብሔርን የምሕረት፣ የቁጣ ወይም የማስጠንቀቂያ መልእክት ወደ ሰው፣ የሰውንም ልመና ወደ እግዚአብሔር በማድረስ ያገለግላሉ። በአምልኮት በስብሐተ እግዚአብሔር ይህን በመሳሰለው ሁሉ አንድ በመሆናቸው ይህ አንድነታቸው ወይም ኅብረታቸው ቤተ ክርስቲያን ይባላል ማለት ነው። በሁለተኛ ደረጃ ላይ እግዚአብሔር አዳም ንስሐ በገባ ጊዜ የሰጠውን የተስፋ ቃል በማሰብ የሰው ዘር ፈጽሞ እንዳይጠፋ በየወቅቱ ለበረከት የሚሆኑ አንዳንድ ሰዎች አትርፏል።
ከአዳም ጀምሮ እስከ ዮሐንስ አባት ዘካርያስ ያሉት ሕዝቡን በእግዚአብሔር መንገድ እንዲመላለስ ሲመክሩና ሲያስተምሩ ሲገስጹም የቆዩ አባቶች ያደረጓቸው ድንቅ ተአምራትና ስራዎቻቸው ሁሉ ከክርስቶስ ልደት በፊት የክርስቲያኖችን አንድነትና ኅብረት ጠብቆ ያቆየ ነበር። የአማናዊቷ ቤተ ክርስቲያን መመስረት ጌታችን ኢየሱስ ክርስቶስ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆችም አይችሏትም በማለት እንደገለጸው አማናዊቷን ቤተ ክርስቲያን በዕለተ ዓርብ በደሙ መሰረታት። በሦስተኛው ቀን ከሙታን ተለይቶ ከተነሳ በኋላ ለ40 ቀናት እየተገለጠ ለደቀ መዛሙርቱ ሲያስተምራቸው፣ ምስጢር ሲገልጽላቸው፣ ሲያጽናናቸው ከቆየ በኋላ በ40ኛው ቀን በክብር ወደ ሰማይ አረገ። ባረገ በ10ኛውም ቀን ከሙታን ተለይቶ በተነሳ በ50ኛው ቀን በኢየሩሳሌም ከተማ በጽርሐ ጽዮን በማርቆስ እናት በማርያም ቤት ተሰብስበው ሲጸልዩ ለደቀ መዛሙርቱ መንፈስ ቅዱስ ወረደላቸው። በእሳት ላንቃ አምሳልም በእያንዳንዳቸው ራስ ላይም ይታይ ነበር። ሐዋርያትም መንፈስ ቅዱስን ከተቀበሉ በኋላ ፍሩሃን የነበሩ ጥቡዓን፣ ደካሞች የነበሩት ብርቱዎች ሆነው በመንፈስ ታድሰው የቤተ ክርስቲያን ሐዋርያዊ ተልእኮ በዚህ ዕለት ጀመሩ። 50ኛው ዕለት አይሁድ የእሸት በዓል በዓለ ሰዊት የሚያከብሩበት ቀን ነበርና ሐዋርያት ቋንቋ ተገልጾላቸው በአደባባይ ለእያንዳንዱ ሰው በየተወለደበት ቋንቋ የክርስቶስን ወንጌል ሰበኩ። በዚሁ ዕለት ብቻ በቅዱስ ጴጥሮስ ስብከት 3000 አይሁድ አምነው በመጠመቅ የቤተ ክርስቲያንን አንድነት ተቀላቀሉ። ስለዚህም ሊቃውንተ ቤተ ክርስቲያን ይህችን ዕለት የቤተ ክርስቲያን የልደት ቀን ቅዳሴ ቤት በማለት ሰይመዋታል ማለት ነው። ሌላው ደግሞ ለክርስትና እምነት መስፋፋት ምክንያቶቹን ስንመለከት ለአማናዊቷ ቤተ ክርስቲያን መመስረትና የክርስትና እምነት መስፋፋት ጥቂቶቹ ምክንያቶች የሚከተሉት ናቸው። አንደኛ፣ ብሉይ ኪዳን እስክንድሪያ ውስጥ ከክርስቶስ ልደት በፊት ከዕብራይስጥ ሕዝቡ ወደሚሰማው ወደ ግሪክ ቋንቋ ስለተተረጎመ ከአሕዛብ ብዙዎች በእግዚአብሔር አመኑ። ቀጥሎም ነቢያት አስቀድመው ወደዚህ ዓለም እንደሚመጣ ትንቢት የተናገሩለት ኢየሱስ ክርስቶስ ሲወለድ በእርሱ በማመን ክርስትናን ተቀበሉ። ሁለተኛ፣ የሮም መንግስት ዓለሙን መግዛቱ ለክርስትና ትምህርት መስፋፋት አስተዋጽኦ አድርጓል። ምክንያቱም ሰፊው የሮም ግዛት እንደዛሬው በየመንግስታቱ ስላልተከፋፈለና በየቦታው ቁም፣ የይለፍ ወረቀት አሳይ የሚል ጠባቂ ስላልነበረ አምረው የተሰሩ መንገዶችና የባህር ወደቦች ስለነበሩ ሰባኪዎች ክርስትናን ለማስተማር ወደ ፈለጉበት ሀገር እንደ ልባቸው ይሄዱ ነበረ። ሶስተኛ፣ ታላቁ እስክንድር ከሮም መንግስት መስፋፋት ቀደም ብሎ ብዙ ሀገሮችን አንድ አድርጎ በመግዛቱና በእርሱም ዘመን የግሪክ ቋንቋ በዓለም ተስፋፍቶ ስለነበር ወንጌልን ለመስበክ ጠቀመ። ሐዲስ ኪዳንም የተጻፈው በጽር በሮማይስጥና በዕብራይስጥ ቋንቋ ስለነበር ይህም አንድ ምክንያት ነበረ። አራተኛ ደግሞ ከፍልስጤም ውጭ የኖሩ የነበሩት አይሁድ የፋሲካንና የእሸት በዓል ማለትም በዓለ ሰዊትን ለማክበር ወደ ኢየሩሳሌም መጥተው ስለ ሐዋርያት ወደ ኢየሩሳሌም መጥተው ሳለ ለሐዋርያት መንፈስ ቅዱስ በተሰጠበት ቀን በጴጥሮስ ስብከት ክርስትናን የተቀበሉ ወደ የመጡበት ሀገር ተመልሰው የተማሩትን በማስተማራቸው የክርስትና ትምህርት ሊስፋፋ ችለዋል ማለት ነው። አምስተኛው ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 22 23 ላይ እንደሚገልጸው በዚያን ጊዜ የነበረው ሕዝብ በግብረ ገብነት በጣም ተበላሽቶ ነበር። አገልጋዮችና ሴቶች ለሰው ልጅ የሚገባውን መብት ተገፈው በስቃይ ላይ ነበሩ። በዚያ ሕዝቡ ለኃጢአት በተገዛበት ዘመን ጳውሎስ በገላትያ በሚያስተምረው መሰረት የክርስቶስ ተከታዮች ወንጌልን ስለሰበኩ ደሃው ሕዝቡ በተለይም ሴቶቹ የክርስትናን እምነት በስፋት እየተረዱ በመቀበላቸው። የመጨረሻው ደግሞ ክርስቲያኖች ድሃ፣ ሀብታም፣ አሽከር፣ ጌታ ሳይሉ እርስ በርስ በመፈቃቀራቸውና ሐዋርያት በየቦታው ይሰሯቸው የነበሩ ተአምራት የሕዝቡን አእምሮ ስለማረኩት ብዙ ሕዝብ ክርስትናን ተቀብሎ የክርስትና ሃይማኖት ሊጠናከርና ሊስፋፋ ችሏል ማለት ነው። እንግዲህ የመጀመሪያዎቹ ክርስቲያኖች ሕይወትን ስንመለከት ደግሞ በክርስቶስ ደም የተመሰረተችው ቤተክርስቲያን በ120ው ቤተሰብ ደርጅታ እንደገናም ከመጀመሪያው የቅዱስ ጴጥሮስ ስብከት በኋላ ማህበረ ክርስቲያን ወደ 3000 ሲደርሱ በኋላም 5000 ተጨምረውም 8000 ደረሱ ማለት ነው። በቅድስት ሀገር ኢየሩሳሌም ውስጥ በተመሰረተችው ቅድስት ቤተክርስቲያን የክርስቲያኖች ወይም የአማኞች ቁጥር እየበዛ ይሄድ ነበር። ይኸውም በክርስቲያኖች መካከል የነበረው የእርስ በርስ ፍቅርና መተሳሰብ በዙሪያቸው የሚኖሩ ያላመኑ አሕዛብን ያስቀናቸውና ይስባቸው ነበር። በመፈቃቀራቸውም የክርስቶስ ደቀ መዛሙርት መሆናቸውን አስመስክረዋል። ቅዱሳን ሐዋርያትም ከክርስቶስ ጋር አብረው የኖሩ እና በጉባኤያትም ጊዜ የወንጌልን ትምህርት በተለይም የክርስቶስን ትንሣኤ በዓይናቸው ያዩ በመሆናቸው እያረጋገጡ ያስተምሯቸው ነበር። ከዚህም ሌላ ስለ መሲህ በብሉይ ኪዳን የተነገሩት ትንቢቶች በኢየሱስ ክርስቶስ መፈጸማቸውን አስፋፍተው ያስረዷቸው ነበር። እንዲሁም በየጊዜው ሥጋውን ደሙን በአንድነት እየተቀበሉ አንድነታቸውን አጽንተው ይኖሩ ነበር። በወንድማማችነት የተሳሰሩ መሆናቸውን ለመግለጽ በአንድነት በአንድ ማዕድ ላይ ተቀምጠው ይመገቡ ነበር። ይኸውም የሐዋርያት የፍቅር ማዕድ አጋፔ ይባል ነበር። በምዕመናን ሁሉ ዘንድ መንፈሳዊ ደስታ፣ ትሕትና፣ ፍቅርና እነዚህን የመሳሰሉት የመንፈስ ቅዱስ ስጦታዎች ጎልተው ይታዩ ነበር። ከእነዚህም መካከል የማስተማር፣ ትንቢት የመናገር፣ ተአምራት የማድረግ ኃይል የተሰጣቸው ነበሩ። ከክርስትና እምነት ውጭ የነበረው ሕዝብ በክርስቲያኖች ሕይወት ላይ የተደረገውን ታላቅ ለውጥ በማየት ወደ ክርስትና እምነት በብዛት ስለመጣ የክርስቲያኖች ቁጥር እየበዛ ሄደ። በዚያን ጊዜ የነበሩት ክርስቲያኖች ከመካከላቸው ችግርን ለማስወገድ በማሰብ እየተሳሰቡ ገንዘብ በማዋጣት ችግር የደረሰባቸውን ሁሉ በሚገባ ይረዷቸው ነበር። ሀብታሞች ያለ አንዳች አስገዳጅ በወንድምነት ፍቅር ተስበው በፈቃዳቸው ርስታቸውን እየሸጡ ለድሆች እንዲያካፍሏቸው ለሐዋርያት ይሰጡ ነበር። ሐዋርያት መንፈስ ቅዱስን ተቀብለው በይሁዳ ምትክ ማትያስን በሲኖዶስ ሹመው የማስተማር ስራቸውን የጀመሩት በዚያው በኢየሩሳሌም አካባቢ ሲሆን የአማኞች ቁጥር እየጨመረ ስለሄደ ክርስቶስን በምቀኝነት የገደሉ ሰዎች በክርስትና ትምህርት መስፋፋት በጣም ተበሳጭተው ከእነርሱ ወገን የነበረ በኋላ ግን በክርስቶስ አምኖ የትንሣኤው ምስክር የሆነ ሊቀ ዲያቆናት እስጢፋኖስን ገደሉት። ከዚህም በኋላ ክርስቲያኖች ወደ ተለያዩ ሀገሮች በመበታተናቸው ክርስትና በአካባቢው ሀገሮች እንዲስፋፋ ታላቅ አስተዋጽኦ አድርጓል። ሐዋርያትም በኢየሩሳሌም ብቻ ሳይሆን በአንጾኪያና በሌሎችም ከተሞች እየተዘዋወሩ የመዳንን መልእክት ለአይሁድም ለአሕዛብም በማስተላለፍ በሌሎችም ከተሞች እየተዘዋወሩ አስተምረዋል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህንን ድምጽ የምትሰሙ ሁሉ ዛሬ ያቀረብኩላችሁ አማናዊቷ የሐዲስ ኪዳን ቤተክርስቲያን የሚል ሲሆን በውስጡ ብዙ ትምህርቶችን እንደምትሰሙና እውቀትን ገንዘብ እንደምታደርጉ አውቃለሁ። የቤተክርስቲያን ትምህርት በጣም ሰፊ ነው። ነገር ግን ድምፁ እንዳይበዛ ቪዲዮውን አጠር አጠር አድርጌ ነው የማቀርብላችሁ። በዚህ ውስጥ የአማናዊቷ ቤተክርስቲያን መመስረት እንዴት እንደተመሰረተች፣ ማን እንደመሰረታት፣ እንዲሁም ደግሞ ለክርስትና እምነት መስፋፋት ምን አይነት ምክንያት እንደነበር በጥንት ጊዜ በቅዱሳን ሐዋርያት ዘመን እንመለከታለን። ሌላውም ደግሞ የመጀመሪያዎቹ ክርስቲያኖች ሕይወታቸው ምን ነበረ? መንፈሳዊ ሕይወታቸው፣ አንድነታቸው፣ ትብብራቸው፣ ፍቅራቸው፣ ባለጸጋው ለድሃው ምን አይነት አስተሳሰብ ነበረው የሚለውን ነገር በዚህ ላይ ባጭሩ ተመልክተናል ማለት ነው። ስለዚህ ከነኚህ ታሪኮች ደግሞ እውቀቱን እንደ እውቀት እየያዝን እንደገና ደግሞ መንፈሳዊ የሆኑ መልካም የሆኑ ስራዎችን ደግሞ ከእነርሱ እየተማርን የእነርሱን ሕይወት እንድንኖር ይረዳናል እና ከዚህ በመቀጠል ደግሞ የቤተ ክርስቲያን ታሪክ በዘመነ ሐዋርያት የሚለውን ሰፋ ያለውንም ደግሞ አቀርብላችኋለሁ። በዚህ ላይ የቅዱሳን ሐዋርያት ታሪካቸው ይቀርብበታል። እንዴት መከራን እንደተቀበሉ፣ እንዴት ቤተክርስቲያን እንዳስፋፏት በደንብ አድርገን እንመለከታለን። በቤተ ክርስቲያን ላይ ዛሬ ብቻ ሳይሆን ከጥንት ጀምሮ መከራው ሲበዛባት፣ ቃጠሎው፣ ምዝበራው፣ ምእመናንም እየተገደሉ ብዙ እስከ 49 ሚሊዮን ምእመናን ክርስቲያኖች የታረዱበት በዘመነ ሰማዕታት ነው ማለት ነው። ስለዚህ ይህንን ትምህርት ሁላችንም መስማትና ማወቅ አለብን፣ ሌሎችም ማወቅ አለባቸው። ስለዚህ ቪዲዮን share እያደረጋችሁ ለሁሉ ይዳረስ። የቤተ ክርስቲያንን ታሪክ በደንብ አድርገን ስናውቅ ለቤተ ክርስቲያን እንቆረቆራለን እና እኛም ከቤተ ክርስቲያን ጎን እንሆናለን። አስፈላጊ ሆኖም ከተገኘ ደግሞ እውቀቱ ስላለን ለቤተ ክርስቲያን አንገታችንን አሳልፈን እንሰጣለን ማለት ነው፣ ታሪኩ ሲገባን ለማለት ነው። እና እግዚአብሔር አምላካችን ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። አጽራረ ቤተ ክርስቲያንን፣ አጽራረ ተዋሕዶን እግዚአብሔር አምላካችን ያስታግስልን። ለእነሱም ልቡና ይስጣቸው፣ ለእኛም ደግሞ እውቀትን አይምሮን ይስጠን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።